ካስማ፣ ካስማ፣ ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። قيام الليل شرف المؤمن፣ የሙእሚን ልቅና ሌሊት ቆሞ አላህ ጋር በሚገናኝበት ሰላት ይወሰናል። ረመዳን እንደምታውቁት የሌሊት ሰላቶች አሉ። ይህን የሌሊት ሰላት ማሳለፍ የለብንም። አላሁ ጀለ ወዓላ ጅብሪል ዓለይሂ ሰላምን ወደ ነቢዩ ዓለይሂ ሰላቱ ወሰላም ላከና ያ ሙሐመድ፣ አንተ ሙሐመድ ሆይ፣ عش ما شئت فإنك ميت፣ የፈለግከውን ያክል ጊዜ ኑር፣ ግን መሞትህ አይቀር። وأحبب من شئت فإنك مفارقه፣ የፈለግከውን ልትወድ ትችላለህ፣ ግን መለያየትህና መለየትህ አይቀርም። واعمل ما شئت فإنك مجزي به፣ የፈለግከውን ስራ በሰራኸው ስራ መልካምም ከሆነ መልካም፣ መጥፎ ከሆነ ደግሞ ዒቃብ ቅጣት አለ፣ በዚህ ዋጋ መከፈሉ አይቀርም ይላል አላሁ ጀለ ወዓላ። واعلم እወቅ፣ أن شرف المؤمن የሙእሚን ልቅና የሚገኘው قيامه بالليل ሌሊት በሚቆመው ሰላት ነው አሉ። وعزه ልቅናው استغناؤه عن الناس ልቅና የሚያገኘው ደግሞ ከሰዎች በመብቃቃቱ ነው ይለናል ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ወሰላም ከአላህ ያስተላለፈው መልእክት። ረመዳንን እየጾምን እንገኛለን። ረመዳንን ቅያሙን፣ ዒባዳውን፣ ጾሙን፣ ሁሉን ነገር ልንወደው እንችላለን። ላኪን ኑፋሪቁሁ መለያየታችን አይቀርም ከረመዳን። ለዓሊ ላ አልቃኩም ባዕደ ዓሚ ሃዛ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት ምናልባት ላንገናኝ እንችላለን እንዳሉት ይሄንን ረመዳን ወደፊት ላናገኘው እንችላለንና ሌሊት በመቆም አላህ ጋር ግንኙነት በማድረግ ዒባዳ በማድረግ ዚክር በማድረግ ይሄንን ስያም ይሄንን ጾም ልናሳልፍ ይገባናል። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁሁ፣ የፈለግከውን ውደድ መለያየትህ አይቀርም። ስለዚህ ረመዳን ከኛ ከመለየቱ በፊት እኛ ወይም ደግሞ ከሱ ከመለየታችን በፊት በዒባዳ መጠንከር፣ በቅያመ ለይል መጠንከር ይገባናል። أعمار أمتي ما بين الستين والسبعين፣ ከ60 እስከ 70 ነው የኡመቶቼ ዕድሜ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ስንት ዓመት ሆኖናል? ከዚህ በፊት ያሳለፍናቸውን ረመዳኖች በትክክል ኢማንን ወሕቲሳበን ጹመናቸዋል ወይ? አሁንስ የያዝነውን ረመዳን በዚህ መልክ አላህ በሚፈልገው ነቢዩ ዓለይሂ ሰላቱ ወሰላም በሚፈልጉት መልክ እየጾምነው ነው ወይ? የሁላችንም ጥያቄ የሁላችንም መልስ ያስፈልገዋል። ይሄ ከዚህ በፊት የነበሩ ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ይህን ረመዳን ሳይደርሱ ያለፉ ብዙዎች ናቸው ያሉት። አላሁ ጀለ ወዓላ ረመዳንን ወፍቆናል። አልሐምዱሊላሂ ረቢል ዓለሚን። ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለት ጸጋዎች ብዙ ሰዎች ይዘነጓቸዋል አሉ ዓለይሂ ሰላቱ ወሰላም። አስሐቱ ወልፈራግ፣ ነፃ በሆነበት ጊዜና ጤነኛ በሆነበት ጊዜ አላህ ዕድሜ በሰጠው ጊዜ ዒባዳ ማድረግ ላይ ይዘናጋል ሰውየው። በሽታ ሲይዘው ወይም ደግሞ ሌላ አስቸጋሪ አጋጣሚ ሲያገኘው ሁሉ ነገር ትዝ ይለዋል፣ ይዘነጓቸዋል አሉ እነዚህ ሁለት ነገሮች። ረመዳንን አላህ ወፍቆናል። አላሁ ጀለ ወዓላ ስለሰጠን በዚህ ረመዳን ቅያመ ሌይል በማብዛት ዚክር በማብዛት ልናሳልፈው ይገባል። كان النبي صلى الله عليه وسلم يحتفي بالقرآن في ليالي رمضان። በረመዳን ሌሊቶች ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በመቅራት በጣም አድርገው ያበዙ ነበር። ቁጭ ብለው ቁርአንን በመቅራት ያሳልፉ ነበር ሌሊቱን። ጅብሪል ዓለይሂ ሰላምም ከረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ካነ ዩዳሪሱሁ ልቁርአን፣ ቁርአንን ይማማሩ ነበር ከነቢዩ ዓለይሂ ሰላቱ ወሰላም ጋር።
በነገራችን ላይ ቁርአንም የተወረደው በዚሁ በረመዳን ሌሊት ነው። ይሄ ለይል የሚባለው ነገር ሙኽተሱን አን ነሃር፣ ከቀን በተለየ ሁኔታ ብዙ ነገሮችን አላህ ስብሓነሁ ወተዓላ ያስቀመጠበት ነው። አላህ ሱሉስ ሌይል አልአኺር ወርዳለሁ ያለው በሌሊት ነው። ቁርአን የተወረደው ፊ ለያሊ ረመዳን ነው። ከዚህ በፊት የነበሩ ኩቱበ ሰማዊያ የምንላቸው ኢንጂል፣ ዘቡር፣ ተውራት የምንላቸው በረመዳን ሌሊቶች ነው የተወረዱት። ረመዳን ውስጥ ነው የተወረዱት። ሱብሓነላህ። የረመዳንን ወር አላህ ስብሓነሁ ወተዓላ በጣም ያላቀው በጣም ያከበረው ወር ነውና እኛ ምን ያክል አክብረነዋል? ሌሊቱን ምን ያክል ተጠቅመንበታል? ካሁንስ በኋላ የቀሩትን ሌሊቶች በምን አይነት ሁኔታ ነው የምንጠቀምባቸው? ይህንን ሁላችንም ማሰብ ያስፈልገናል። ባረከላሁ ፊኩም። ولقيام ليالي رمضان خصوصية عن بقية ليالي العام لقول النبي صلى الله عليه وسلم። የረመዳን ሌሊት ከሌሎቹ ሌሊቶች የተለየ ነው፣ خصوصية አለው፣ የተለየ ነገር አለው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ሳመ ረመዳን ኢማናን ወእሕቲሳበን ሲሉ መን ቃመ ረመዳን ብለዋል። መን ቃመ ረመዳን፣ ሌሊቱን ቆሞ እየሰገደ ዒባዳ እያደረገ ያሳለፈ ሰው ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ያለፉት ዓመታት ወንጀሎቹ ይታበሱለታል ብለዋልና ይህን ሌሊት በዋዛ ፈዛዛ ማሳለፍ የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ከተወሰኑ ሰሓባዎች ጋር ሌሊቱን ቆመው በመስገድ አሳለፉና ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አቆሙ። ሰሓባዎች ሲጠይቋቸው አንድ ቀን ሁለት ቀን ሲቀሩባቸው ጠየቋቸው ሰሓባዎች፣ ያ ረሱላላህ ጥሩ ጅምር ጀምረን ነበር፣ አላህን ሌሊት ዒባዳ ማድረግ ጀምረን ነበር፣ ነገር ግን አቆምኩብን፣ ምንድነው ምክንያቱ ሲሏቸው ፈራሁኝ፣ አላህ ግዴታ እንዳያደርግባችሁ ስለፈራሁ ነው አሉ። ነቢዩ ረሕመ የእዝነት ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉ ናቸው። ለዓለማት እዝነት እንጂ አላክልንልህም አሉ። በዛው ቀጥዬ በነበር በእናንተ ላይ ግዴታ የሆንባችሁና የማትችሉት ነገር ውስጥ ትገባላችሁ ብዬ አስቤ እንጂ ለሌላ አይደለም አሉ። ሰሓባዎች ቀጠሉ የሌሊትን ሰላት መስገድ ማለት ነው። ስለዚህ ረመዳን አንደኛው የምንበረታታበትና የምናሳልፈው ሌሊት በመስገድ መሆን መቻል አለበት። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
ካስማ ካስማ ካስማ።
ውድና የተከበራችሁ ተመልካቾቻችን ተመልሰን መተናል። እንግዲህ የተለያዩ ፕሮግራሞችን ተከታተላችኋል። በጣም ቆንጆ ቆንጆ ፕሮግራሞችን ወርውረናል ለተመልካቾቻችን። እንግዲህ ያው የመጀመሪያው ከሐሪማዎቻችን ወደ ሀዶ ወይም ደግሞ ወደ ምዕራብ በኩል ወሎ፣ ምዕራብ ወሎ አካባቢ 180 ኪሎ ሜትር ከዛ በላይ ከደሴ 180 ኪሎ ሜትር አካባቢ ተጉዘን ነው እንግዲህ እኒህን ትልቅ አንጋፋ ሼክ ያገኘ ነው። በጣም ብዙ ተሞክሮችን ነው ያካፈሉን።
በጣም ትልቅ አንጋፋ ሐሪማ ነው። እንግዲህ ኢትዮጵያ ላይ አሉ ከሚባሉ የተፍሲር ሐሪማዎች ውስጥ ግንባር ቀደሙ ነው። እዚህ የምናውቃቸው ተፍሲር የሚያስቀሩ መሻይኾች አብዛኞቹ ከዛ የወጡ እንደሆነ ይነገራል። በእርግጥ ዛሬ ያየነው የአባታቸውን ታሪክ ነው ወይም የመስራቹን ማለት ነው። ተተክተው እያስቀሩ የሚገኙት ደግሞ ልጃቸው ናቸው። እሳቸውም በጣም ትልቅ ሼክ ናቸው። የእሳቸውን ታሪክ ደግሞ በቀጣይ ፕሮግራም ይዘንላቸው እንቀርባለን።
አዎ፣ ይህንን አንጋፋ ሐሪማ እንግዲህ በአንድ ፕሮግራም ብቻ ማጠናቀቅ አልወደድንም። ዛሬ የመጀመሪያው ክፍል ነው። በቀጣይ ደግሞ የልጃቸው አሁን ተተክቶ ያሉት ታሪክ በሰፊው ይዳሰሳል። ትልልቅ መሻይኾች ከዚህ ሐሪማ ወጥተዋል እና አባባ ሼክ አደምን አላህ ይዘንላቸው እና እሳቸውንም ጨምሮ የተለያዩ እንግዲህ በተፍሲር ረገድ አንቱ የተሰኙ መሻይኾች ከዚህ ሐሪማ ነው የወጡት ይባላልና በቀጣዩ ክፍል እንግዲህ አሁን ስላሉት ሼክ ደግሞ በጣም ቆንጆ ነገሮችን እንደምትሰሙ ተስፋ እናደርጋለን። አላህ ያቆይልን እድሜያቸውን። አላህ እንዲህ አይነት ሐሪማዎችን እንዲያቆይልን እንማጸነዋለን።
በእርግጥ የሚገርም ታሪክ ያላቸው ሼህ ናቸው።
ብዙ ነገር ተምረንበታል። እዛም አካባቢ ሄደን ነበር። በጣም ሰፊ ነው። በጣም ብዙ ደረሶች ናቸው የሚቀሩት። በልዩነት ደግሞ ተፍሲር የሚቀረበት ብቸኛው ቦታ እንደሆነም ነው እየተነገረ የሚገኘው። ቀጣይ ክፍሉ እንግዲህ ይከታተሉ ተመልካቾቻችን። የኡስታዝ አብዱራህማን ሱልጣን ፕሮግራም ቀላል አልነበረም። እንግዲህ አጠር ባለች ደቂቃ 7 ደቂቃ አካባቢ ነው እየቆየ የሚገኘው። የተዝኪያ ፕሮግራም እያቀረበልን ነው የሚገኘው። እሱንም እጅግ አድርገን ነው የምናመሰግነው። ፕሮግራማችን የተከታተላችሁት ይመስል ነበር። አሁን ወደ ስንብቱ ደርሰናል። ይህንን ፕሮግራም ግን በክብር ስፖንሰር አድርገው ለእናንተ በዚህ በተዋበ መልኩ ያቀረቡላችሁን አጋር ድርጅቶች እናመሰግናለን።
አዎ፣ የመጀመሪያው የክብር ስፖንሰራችን ዶክተር አብዶ specialty clinic ነው። እንግዲህ በውስጡ የተለያዩ ሕክምናዎችን በመስጠት ላይ ነው የሚገኘው። የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገናዎችን፣ የ CBC ና የኬሚስትሪ ምርመራዎችን እንዲሁም የልብ ምርመራን ወይም EKG እየሰጠ ነው የሚገኘው። በተጨማሪም ወደ ውጭ ሀገር ለምትጓዙ እንዲሁም መንጃ ፍቃድ ለማውጣት ዝግጁ ለሆናችሁ ደግሞ የ medical ምርመራዎችን በመስጠት ላይ ነው የሚገኘው። እንግዲህ ዶክተር አብዱ specialty clinic ቁጥር 1 ደሴ አውቶቡስ ተራ 300 ሜትር ገባ ብላችሁ ታገኙታላችሁ። አድማሱን አስፍቶ ደግሞ በአዳዲስ የሕክምና መሳሪያዎችና በአንጋፋ ባለሙያዎቹ ደግሞ ኮምቦልቻ ቦርከና ወንዝን አለፍ ብላችሁ ካሊድ መስጂድ ጎን ቃሉ specialty clinic ብሎ ዶክተር አብዱ ይጠብቃችኋል። እጅግ አድርገን እናመሰግናለን።
ሌላኛው የክብር አጋራችን ወሎ ሪል ስቴት ነው። ግንባታቸው የተጠናቀቁ እንዲሁም በመገንባት ላይ ያሉ ውብ መኖሪያ ቤት አዘጋጅተናል እያለ ነው። ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ መኖሪያ ቤቶችን አዘጋጅቶ እየጠበቀ ነው የሚገኘው። ከወለድ ነፃ የሆነ የሽያጭ ስነስርዓትን መከተላችን ለየት ያደርገናል እያሉ ነው። በተለምዶ ደሴ አድማ ብተና ተብሎ የሚጠራው አካባቢ ላይ ነው ሰፍሮ የሚገኘው። ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ያገኙታል። ኑና ስለ ቤታችሁ እንመካከር፣ ቤታችሁን ገንብተናል እያለ ነው። እጅግ አድርገን የምናመሰግነው ወሎ ሪል ስቴት ነው።
ሌላኛው ስፖንሰራችን ኢማን ኢስላማዊ ማህበር ነው። እንግዲህ ይህ ማህበር የሙስሊሙ መንፈሳዊና ማህበራዊ ችግሮችን ለመቅረፍ የተቋቋመ ማህበር ነው። አሁን በረመዳን ደግሞ ልዩ ዝግጅት አሰናድቶ የፊታችን ግንቦት 11 ፒያሳ ኤሊያና ሆቴል 8 ሰዓት ተኩል ጀምሮ ኑ በጋራ እናፍጥር፣ ኢማን ኢስላማዊ ማህበርንም እንርዳ እያላችሁ ነው። እጅግ አድርገን እናመሰግናል።
ሌላኛው የክብር አጋራችን የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ነው። የአፍ ውስጥና የጥርስ ችግር ከገጠመው ወደ የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ጎራ ካሉ ዶክተር አወሉን ያገኛሉ እያለ ነው። የተበላሹ ጥርሶችን ማከም ወይንም መንቀል፣ ወጪ ገቢ ጥርሶችን መትከል፣ የ brace አገልግሎትን ጨምሮ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት እየሰጠ ነው የሚገኘው። በነገራችን ላይ ዶክተር አወሉ በአካባቢው ብቸኛው የ green license ባለቤት ነው። ደሴ ፒያሳ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ታገኙታላችሁ። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ፕሮግራማችንን በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
እንዲህ አምረን ተውበን ወደ እናንተ እንድንደርስ ያደረገን ደግሞ ማርኮ ሚላኖ የወንዶች አልባሳት ነው። እናመሰግናለን። ማርኮ ሚላኖ እንግዲህ በቁጥር 1 ፒያሳ ቶሞካ ፊት ለፊት ኤሊያና ሞል አንደኛ ፎቅ ላይ ይገኛል። ጎራ ብትሉ ብዙ አልባሳቶች ታገኛላችሁ።
በቁጥር 2 ደግሞ 4 ኪሎ አካባቢ ብርሃንና ሰላም ማተሚያ ፊት ለፊት ድንቅ ስራ ህንፃ ground ላይ ታገኙታላችሁ። ማርኮ ሚላኖ እንግዲህ በተለያየ አማራጭ የወንዶች አልባሳትን አዘጋጅተናል ያለ ነው። እጅግ አድርገን የምናመሰግነው። በነገራችን ላይ አድዬ ከዚህ በፊት ባለፈው ፕሮግራማችን ላይ ኪታብ የማከፋፈሉ ለአሊሞቻችን ኪታቦችን የማከፋፈሉን ፕሮጀክት አስተዋውቀን ነበረ። ብዙ ሰዎች እየደወሉ ነው። አሁንም እንግዲህ መሳተፍ የምትፈልጉ ካላችሁ screen ላይ በምታዩት ስልክ በመደወል ለእነዚህ ገጠር ውስጥ ለሚገኙ ሐሪማዎችና መሻይኾች ኪታቦችን ማቀበል የምትችሉ መሆኑን ለመግለጽ እንወዳለን። እናመሰግናለን።
አዎ፣ እንግዲህ መሻይኾቻችን እንደው ሌላውን ችግራቸውን እንኳን መቅረፍ ባንችል ቢያንስ የነሱ አብሮ አደጋቸው የነሱ ከምንም በላይ ትልቁ ሀብታቸው ኪታብ ነውና እነዚህን ኩቱቦች እየገዛን በጣም ዋጋቸው ትንንሽ ነው። ነገር ግን ገጠር አካባቢ ላሉ መሻይኾችን ብቻ ሳይሆን ደረሶችም ጭምር ያስፈልጋቸዋልና ብዙ ጊዜ ደረሶችን ካየ ከተማ አካባቢ ላይ ሲለምኑ ይገኛሉ። በጣም የደረስነትን ሀይባ ራሱ በሚያሳጣ መልኩ ነው እንትኑ እየተደረገ ያለው። አትፈርድባቸውም፣ ምክንያቱም ኪታብ መግዣ የላቸውም፣ የተለያዩ ችግሮች አሉባቸው። ነገር ግን ባሉበት ቦታ እኒህን ችግሮች ብንቀርፍላቸው የደረሶችንም ክብር ጠብቀን ማቆየት እንችላለን ማለት ነው። እንግዲህ ይህንን መሽሩዕ ከዚህም በኋላ በተከታታይ ወደ እናንተ እናደርሳል። እናንተም እየደወላችሁ ሀሳብ አስተያየት ይሰጣችሁ ስለሆነ እናመሰግናለን።
ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ድረስ ቀሪ የዛዊያ ቴሌቪዥን ፕሮግራሞች ይቀጥላሉ። አብራችሁን ስለነበራችሁ እጅግ አድርገን የምናመሰግነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ፣ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልና ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። ኧረ እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ